ሰላም ሰላም ሰላም፣ የገኒ የጅንጅብል ቤተሰቦች እንዴት ናችሁ? ገኒ የሚለው እንግዲህ ተቀይሯልና ምንም ማድረግ አንችልም። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። በዓለም ዳርቻ በውጭም ያላችሁ በሀገር ውስጥም ያላችሁ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ያው እንግዲህ ከረጅም ጊዜ በኋላ ደግሞ አህዱ ጋራ ተገናኝተናል ማለት ነው። እና አንድ ግጥም እስኪ ግጠምላቸው። ገንፈል ገንፈል ይላል፣ ገንፈል ገንፈል አለ፣ ገንፈል ገንፈል አለ አዎ፣ ንፍሮ ንፍሮ ጥዶት ገንፈል ገንፈል አለ።
ገንፈል ልበለው። ዘለሰኛ ነው
ነው። ሞጣን ሞጣዬን ታውቀዋለህ አይደል? የኔ ባል።
ኧረ ሞጣ ሞጣ ሞጥማጣ፣ ኧረ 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 እኔ እሱ አልገባም። ኧረ ሞጥዬ በጣም የምወደው የማከብረው ወንድሜ ነው።
የኔማ ሞጣዬ።
በይ እንግዲህ እኔ መሰንቆ እመታለሁ።
የኔማ ሞጣዬ በልልኝ።
የመጀመሪያ ልጇ ከዳት።
ከዳኝ።
ግን በጣም ነው ያዘንኩት። እግዚአብሔር ምስክሬ ነው።
እውነት እኔ ራሴ
ብዙ የደከምሽበት፣ ብዙ invest ያደረግሽበት፣ ጊዜሽንም ገንዘብሽንም ብዙ እንትን ያልሽበት፣ ግን እንደዚህ አልጠበቅኩም ነበር፣ እግዚአብሔር በሚያውቀው ማለት ነው። ግን ዋናው አንቺ ደህና ቤተሰብ ይኑር። አሁንም ቢሆን ወደፊት ያው ቤተሰቦችሽ ከጎንሽ እንደሚሆኑ አምናለሁኝ። አይተውሽም። ግን ያው በርቺ፣ ተስፋ እንዳትቆርጪ። ባለው ነገር ደግሞ እንግዲህ በሀሳብም በምንም ያው መደጋገፍ ነው። ለሰው ልጅ ሰው ወዶ አይደለም ቢቸግራት ነው። ችግር አይግጠማችሁ። ከዘመን ክፉ የሰው ክፉ ይሻላል። የሰውን ክፉ ቢያንስ ሸሽተን እናመልጠዋል። የዘመን ክፉ ግን ከባድ ነው። በሄድንበት አብሮን ይሄዳል ማለት ነው እና የዘመን ክፉ አይግጠመን።
አዱ የአሁኑ subscribe ስንት ነው? አንድ ሁለት ስምንት 800 ነው። ስንት ነው?
800 ያለሽ እኔ የቆጠርኩት ስምንት ነው። ስምንት።
ስምንት ማለት ምን እንዴት ነው? ስምንት ብቻ። ይሄ አሁን አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት እና ለ1000 ስንት ይቀረኛል? 200።
ትቀልጃለሽ እንዴ? አንቺ ቆይ ቆይ፣ ማለት አሁን እቺ ስንት ናት?
አንድ።
አንድ ናት እንጂ 100 አይደለችም። አሁን እኮ አንቺ አንዷን ለምሳሌ አሁን ማለት ነው አንዷን 100 አንዷን 100 እያደረግሽ ነው የቆጠርሻት ማለት እኮ ነው።
እኮ እና ታዲያ?
አይደለም፣ እንደዛ አይደለም።
እንደዛ አይደለም።
አይደለም።
እሺ።
800 የገባሽ መስሎሽ ነበር?
800 የገባው ለነገሩ ለቅቄም አላውቅም። ምንድን ነው የሚያስፈልገው? ይሄ አንተ
አሁን እጣን እንትን አላ ነው ግን በጣም አሪፍ መሰንቆ ነው የገዛሽው። አንቺ ልጅ በጣም ልምድ አለሽ ማለት ነው ወይስ እንዴት ነው?
ልምድ ይችን ይኸውልህ እንዲህ ትወጥራታለህ። ይችን እንዲህ ትወጠርና
ሰላም ጤና ይስጥልን ውድ የገኒ ቤተሰቦች፣ እንግዲህ ቤቱን እንግዲህ እንደምታዩት በመሰንቆ
ገንፈል ገንፈል
የቤት እንትን የገኒ ዝንጅብል ቤቶች እንዴት ናችሁ? እንኳን አደረሳችሁ። ሰላም ናችሁ ወይ? በያላችሁበት እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት ትርፍርፍ ይበልልን። እንግዲህ ያው እንደምታዩት በአዲስ ስራ በአዲስ መንፈስ እንተባበር፣ እንተጋገዝ። አሁን እኛ ችግሩ ምንድን ነው? የመተባበር፣ የመተጋገዝ፣ የመደጋገፍ ባህል ገና አልዳበረም ማለት ነው እና ሆኖም ግን አሁንም አልረፈደም። አሁን እንግዲህ እንደምታውቋት ግን ያን ያክል ደክማበት ስንት ነገር ዋጋ ተከፍሎበት እንደገና ከዜሮ መነሳት ማለት በጣም ከባድ ነው እና ቤተሰቦቼ አሁንም እናሳድጋት፣ ከጎኗ እንሁን ነው የምለው። እንግዲህ ክብር ይስጥልኝ። እንደምሰሙኝም ስለምሰሙኝም ስለማቅ ነው ይሄን የምናገረው። አመሰግናችኋለሁ እህቶቼ።
እንግዲህ በያላችሁበት ሰላማችሁ ይብዛ። ሁላችንም እንግዲህ ምንም ማድረግ አልችልም እና ያው ህይወት ገልባጭ ነች፣ ሁሌ እንዳስቀመጥ ነው አይገኝም አይደለ? ገባህ? እኔ አህዱ ማርያምን ምንም አይመስለኝም። ድንግል ማርያም ለምን መሰለህ?
አዲስ ለሚሆን ሰው አዎ ሊከብደው ይችላል ማለት ነው። እኔ ግን ምንም ደልቶኝም ስላላይ ምንም ስላላየሁኝ ያው የሰው ፊትም ይህን ለማለት ማለት ነው። እና ብዙዎቹ እኔ ጓደኞች አሁን እንደዚህ ሲባሉ ብዙ ነው የሚሳደቡ፣ አሰራም ወይ ቁጭ ብላ ምናምን ይላሉ። የሰው ልጅ ካለው ማንኛውም ሰው ይሰራል ማለት ነው። አይደለም እኔ መንግስትም ይቸግረዋል ይበደራል ማለት ነው። እና ስለዚህ ግን ቁጭ ብላችሁ ባታው በአንድ ሰው አትፍረዱ ነው የሚባለው። ልጆ የቱ አሰራም እሷማ ተሳዳቢ እነሷማ እንዲህ ነው። ይሄም chance ይጠይቀዋል። ገባህ አይደለ? አውጥቶም ለማውጥቶም እንትን ለማለት ቻንስን እድል ያስፈልገዋል ማለት ነው። እና ስለዚህ ምንም ማለት አይደለም። ለምን የ40 ቀን እድሌ ስለሆነ ፈጣሪ ስለሰጠኝ ስለሆነ አሜን ብዬ ነው አሁን የምቀበለው ማለት ነው። ኮርቼ ምንም ያው ብሩ ባይጠቅመኝም ማለት ነው፣ ባይጠቅመኝም ጠቅሞኝ አይደለም ግን ከዚህ ጋር ቤት ኪራይ አለ፣ ገባህ አይደለም? ምንም ቁጭ ብሎ ነው የሚጠብቀኝ። ብሩ እኔ ጠቅሞኝ አይደለም የሸጥኩት፣ እያዘንኩኝ እና ራሴ ራሱ እስካሁን አልለቀቀኝም ማለት ነው። እና ስለዚህ ያው የራሴ በመሆኑ ተሰድቤበታለሁ፣ ብዙ ውጣ ውረድ አይቼበታለሁ። ስለዚህ ነው እና ቤተሰብ አሁን እዛ ቦታው ላይ ብመልሱኝ ደስ ይለኛል ማለት ነው። እና ነው አልገጠመም። አንተ ይሄ
አይ እኔ የዚህ ልምድ የለኝም እኮ። እስኪ አንቺ በአንቺ ያምራል እባክሽ አንቺ በይው። እኔ ዝም ብዬ ነው እንደው ኧረ ኧረ አንቺ ላይማ ግርማ ሞገስ።
ገዳይ ገዳለች የኔማ ሞጣዬ አምጣ በሽክናው። አይ ይሄ ጥርስ
በሽክና ረግሽው ሞጣን የሚያክል ሰውዬ።
አሎሎ አሎሎ ይመስላል ጭንቅላቱ የኔማ ሞጣዬ አቤት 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 የሚወጣው ይሄ ነው ውበቱ አነጋገሩ የሚወጣው።
ልዩ ነው ውበቱ።
አንቺ ግን ከየት ነሽ? ከአዲስ አበባ ነሽ ወይ ምንድነሽ የሚለው የኔማ ሞጣዬ ተወው እንዴት እናርግ? ገስት ላይ ሲልኩት ተየነሽ ተየነሽ ማለቱን ተው ሞጣዬ፣ በብዙ ነገር ታስደስተናለህ፣ ግን ከወዴት ነሽ ይላል። የኔማ ሞጣዬ ቤት እውቀት እውቀት እውቀቱን ሰጥቶሃል። ደግሞ እኔ አንድ ሰው ሁሌ አየዋለሁ። Tag ያደረገው
ሌላ መጣልሽ። ይኸው።
አንተዬ እንቀይረው እንጂ አሃዱ አንተ ብትኖር እኮ እንትን እለው ነበረና።
አይ እንትን የለውም። ለዛ እኮ ነው እኔ አሁን ሲያደርጉ ሳይ እጣን አለ፣ የራሱ እጣን እንደዚህ ይቀባል እና አሁን እጣን ስለሌለው አንደኛ ይሄኛው ይነጫል፣ ሁለተኛ ደግሞ ድምፁ በደንብ እንትን አይልም፣ በደንብ አያወጣም። አይሽ አይደለ? እጣኑ ሲኖር
እጣኑ ሲኖር ይመጣል።
ክርድድ ይልና ድምፅ በሚፈለገው መጠን ይመጣል ማለት ነው።
ኧረ ድምጤ ድምጤ አረረ አረረ ይሉሽ ነበር ወይ እነማን ገሌ አሰማምሪና።
የሚንቆረቆረው ዝንጅብል እንዴት ነው? ዝንጅብል።
ዝንጅብል ዝንጅብል የኔማ ዝንጅብል እንደምንድነሽ? ሄድ ሄድና እላለሁ ረፉ ያላጨበጨበ ቀኝ እጁ ይብረር።
ግጥም ከየት ነው? ከእንትን ከአድማስ ባሻገር ከአድማስ ወዲና ከአድማስ ወደዚህ።
ከአድማሱ ባሻገር ከአድማስ ወደዚህ የሚመጣው ከአዝማድ ወዲያ ወዲያ። አይ አሁን ሄደን እንቀይረዋለን።
እ? አይ ይመጣል።
ይመጣል ይመጣል እኮ እሱ።
አይ እንትኑ ነው አሁን አንቺ እንትኑን አላዘጋጀልሽ እንትኑ እጣኑ ይኸውልሽ 1 ኪሎ እጣን ታመጭና ግማሹን ታጨሽበታለሽ፣
እጣኑ ኧረ እዚህ
ግማሹን ትቀቢዋለሽ። ለአንቺ ቅባት ስትገዢ ለእሱ እንዴት ቅባት አትገዢም? ቆይ።
ሆድዬ ሆድዬ ድማሙ ድማሙ ያረገረገ አይሄድንም ወይ? ጅንጅብል ጅንጅብል እናንተን እንዴ የሚንቆረቆር ስጋ ብለው ያሉ የኔ ቤት እኮ አስፋልት ዳር ስለሆነ አይመችም ለማሲንቆ።
ይንቆረቆራል። ይንቆረቆራል።
ጠላ ቤት ከፈተች ወይ ነው።
ኧረ ሰዎቹ እያዩ ነው።
ኧረ የኔማ ሞጣዬ
ይሄስ እንደው ራሱ ያሰጣል።
እና ቤተሰብ ያው ስላልተስተካከለልን ነው። በሚቀጥለው እንግዲህ ደስ ብሎኛል። አዶም ዛሬ ቤቴ ድረስ ስለመጣ አይዞሽ ማለት ትልቅ ነው። ሰው ያስፈልጋል በአሁኑ ሰዓት የሰው ልጅ ገንዘብ ብቻ አይደለም። ስለ እውነት ነው የምላችሁ። በጣም ከፍቶኝ ነበር ማለት በጣም ከፍቶኝ በር ዘግቼ ማለት ነው። እና ያው የሰው ልጅ በፈተና ሁሌም ደስተኛ ሆኖ አይኖርም። መከፋትም ማዘንም ስላለ ሁሉንም ነገር ማለት ሁሌ ደስታን አቶ ሰዎችዬ ማንን ማንን ትለዩበታላችሁ ማለት ነው። ሰው እንትን ስላችሁ ሲርቃችሁ ማን እንደሚቀርባችሁ ማን እንደሆነ ትለዩበታላችሁ ማለት ነው። እና ስለዚህ እግዚአብሔር ይስጥልኝ አመሰግናለሁ ነው የምለው። እና ደግሞ አንተም ዩቱቡንም ትተኸዋልና።
አዎ ግን ያው ታውቂያለሽ ብዙ ነገሮች አሁን ላይ እየተበላሹ ነው እና አሁን ግን ያው እግዚአብሔር ከፈቀደ ደግሞ ወደ ቀደመው እመለሳለሁ ብዬ አስባለሁ። ተስፋ አደርጋለሁኝ ያው ከእናንተም ጋር አንድ ላይ በመሆን።
አዎ ብዙ ልጆች እኮ ማህዱ የት ሄደ? እንደውም አንድ ጊዜ እዚህ ጋር prank ምናምን ያረኩን ዱቄቱን ከሰል ምናምን አውጥቼና እንዴት በቃ በዛ አሉ። በስማም ደግሞ አንቺና እሱ ስትሰሩ አሉ በቃ ደንበኛውን የክፍለ ሀገር ምናምን ይዛችሁ ስለምመጡ ይላሉ። እና ብዙ ሰዎች ማለት ነው እና ወጣ አድርጌ ያችን እንትን ያልኩህን ነገር ብዙ ሰው እኔ እናንተ የምንሰራውን ስራ በጣም ይወደዋል ማለት ነው። አንደኛ ነገር ወደ ክፍለ ሀገሩ መውጣ ያዝ አድርገ ነው ስለምንሰራ accent ኡንም ወደዛ ወሰድ አድርገ ነው ስለምንሰራ ነው መሰለኝ።
Accent ኡ ወደዛ ወሰድ
ስለዚህ አሁን አንተም ያው እግዚአብሔር ነው የሚያውቀው። እኛ ብዙ የሰው ልጆች ብዙ እናስባለን። ተኝቼ መነሳቴን እራሱ አሁን እያስፈራኝ ነው እኔ ራሱ ማለት ነው። እና ስለዚህ አሁን ያለንበት በጣም ያስጠላል። ስለ እውነት ከሆነ ነው የምላችሁ፣ ስለ እውነት ከሆነ ያው መቼም ጥርስ ገበና ሸፋኝ ነው፣ ቤት ገበና ሸፋኝ ነው፣ ልብስ ገበና ሸፋኝ ነው። ግን ሁሉ ነገር በሆዳችሁ ሁሉ ነገር አለ ማለት ነው። እና አንዳንዴ ለመፍረድ አትቸኩሉ። ቤተሰብ አይታችሁ አረጋግታችሁ እኔ ቢኖረኝ ማለት ነው ቢኖረኝ እኔ ስልኬን ወጣ አድርጌ እገዛዋለሁ ማለት ነው። ብዙ የደከምኩበት ብዙ የተሰደብኩበት ነው እና በጣም ነው ያዘንኩት ማለት ነው። ስለ እውነት ከሆነ ማለት ነው። እና አንዳንዶቻችሁ ደግሞ ቁጭ ብላ አትሰራም ወይ እንደዚህ አትልም ወይ እንደዚህ አትልም ወይ እንደዚህ አትልም ወይ ይላሉ። ማንኛውም ሰው ሀገሩ ላይ ቢኖረው መስሪያ ቢኖረው እኮ ቁጭ ብሎ ይሰራል። የሰው ሀገር ስደትን ሄዶ እንትን ለማለት ማንኛውም ሰው አይፈልግም። ግን ሳታው ዝም ብላችሁ መፍረድ ግዴታ እኮ እጅ እግር ያለው ብቻ አይደለም መረዳት ያለበት። ዓይን የሌለው እግር የሌለው ቆም እንዲህ ሲባሉ ቆማጣ ዓይን የሌለው ምን ዓይን የሌለው ብቻ አይደለም፣ ልብስ የለበሰ ሱፍ የለበሰም ቤት ኖሮም የሚበላ ያጣለ። ገባችሁ? ይህንን ማሰብ ያለባችሁ። እጅ እግርም ያለ ይቸግረዋል። በቃ ተረዱ ሰው ማለት ነው። ቁጭ ብላችሁ ብቻ አንድ ዛፍ ላይ ሰውን መጨፍጨፍ ጥሩ አይደለም። እንዲህ አሰረም ዓይን የሌለው አለ፣ ደካማ አለ፣ እጅ እግር የሌለው እሱ እግዚአብሔር የሰጠው ስጦታ ነው። እሱም ማለት ነው። ገባችሁ? እሱም አንዱን የቻለ part ነው። ቤት ኑሮትም ብር የሚበላው ያጣ ሰው አለ። በቃ ስጡኝ፣ እርዱኝ፣ አብሉኝ፣ ልጆች የማበላው የለም የምጠጣው የለም ብሎም የሚል ሰው ሞልቷል አዲስ አበባ ላይ ማለት ነው።
እኔ አንድ ነገር ትዝ አለኝ ገኒ፣ መኪና እያለኝ ተቸግሬያለሁ።
ትክክል።
እግዚአብሔር መኪና እያለኝ እንግዲህ መኪናን ያክል ነገር እያለኝ መኪናው በቃ ምን እንደነካው አላውቅም እንጃ ከተወሰነ ጊዜ በኋላ በቃ ይበላሻል ይበላሻል፣ ቀን በቀን ይበላሻል ይበላሻል። ከዛም በኋላ ጭራሽ ማለት ነው እየሰራው መኪናው እየሰራው አልበቃ ብሎ ማለት ነው ከኪሴ ማለት ነው ማርያም እሱ ካልሰራው መኪናው ካልሰራው እያወጣሁኝ ሳሰራ ሳሰራ ከዛም መጨረሻ ላይ በቃ መጨነቅ ጀመርኩኝ ማለት ነው። በቃ ተበላሸ ነው የሚሉ ተበላሸ ተበላሸ ተበላሸ። ከዛም በኋላ እንዲህ አሁን እንግዲህ ያለኝን እሱ አልቻለም፣ ራሱን አልቻለም። እኔም ያለኝን እያወጣሁ ከባንክ ጨርሻለሁኝ። ይሄ መኪና ወይ ገጨ ወይ ተገጨ ብባል ምንድን ነው የማደርገው? በጣም በቃ ተጨነኩኝና በቃ ወራቱ የሚገርምሽ ነገር ማለት ነው ታህሳስ ላይ ነው እና ወደ ገብርኤል ቁልቢ ገብርኤል እየሄድኩኝ ነው እና አገልግሎት እየሄድኩኝ መንገድ ላይ ተደወለልኝ። አረ መኪና የሚገዛ መጥቷል እና ይሸጥ በዚህ ብር ምናምን ሲሉኝ በስመ አብ እንደው በማርያም ሰዎቹን እንዳሰዱብኝ ነው ያልኩት ማምላክን። ምክንያቱም ሰው እኔ አሁን መኪና አለኝ ነዳለሁኝ። አስበሽ ሰው እኔን የሚያስበኝ መኪና አለው፣ በቃ ብር አለው፣ አይረዳሽም።
ብር አለው።
ግን በዛ ውስጥ ምን አይነት ፈተና ውስጥ እንዳለሽ አንቺና እግዚአብሔር ነው። ሁሉም ሰው ማለት ነው ቤት እያለው ይቸገራል፣ መኪና እያለው ይቸገራል። ሰው ወዶ አይደለም፣ ንብረቱ ስላየ፣ አይንሽ እንደዚህ ስላየ ብቻ ወጥቶ ሲገባ ብር ይዞ የመጣ ነው የሚመስላቸው። እኔ ግን ከሰርቪስ ከጋራጅ እየመጣ ነው፣ ብር ስጠኝ ይሄን ያህል ብር ምናምን ይላል ሰው ማለት ነው። አስበሽዋል? የለኝም እንዳትዪ ንፉግ ነው ይህ ነው የሚልሽ። እና ባልሆነ ብር ሸጥኩት ያንን መኪና ማለት ነው። እና ምንድነው ከዛ በኋላ እፎ ያልኩኝ በቃ ማለት ያው ለችግር ችግር ወይ መኪና አለው ተብዬ አላገኘሁም ወይ እኔ ከችግር አልወጣሁም። ምን አልኩኝ? ከዛ በቃ አሁን እተኛለሁ ነው ያልኩት። በቃ ቢያንስ ንጹህ እንቅልፍ እተኛለሁ። ስልክ ሲደወል ማለት ነው ወይ ምን ሊሉኝ ነው እላለሁ በቃ። እና ምንድነው እንኳን አይደለም እንደዚህ ሰው ይችን ጠብቆ አይደለም ሰው ቤት ኑሮት ግን ወዶ አይደለም፣ ከበስተጀርባው የሆነ ነገር አለ ማለት ነው። እኔ በእምነቴ የሚገርምሽ ነገር በቃ በጸበል ነው መኪናው ራሱ ጸበል ወስደዋለሁ ምናምን ገባሽ? እና አባቶች ደብረ ሊባኖስ ኮንትራት ሂደን የሆኑ መንፈሳዊያን ሰዎች ይዘን ሄድን። ኮንትራት ማለት ሊሳለሙ እና እስኪ ጸሎት አድርጉልኝ ምናምን ብዬ ጸበል አወጣኝና ጸበል ሊረጩት እንትን ሲል በጣም ከባድ የሆነ አጋንንት ድግምት ተሰርቶበታል ነው ያሉት። እግዚአብሔርን እንደዛ አይተው ታወቁት በቃ። እና ሰው ወዶ አይደለም፣ ሰው ስለተንቀሳቀሰ ምናምን አይደለም። ሰው በዚህ ዓለም ሲኖር ማለት ነው ብዙ ፈተና አለበት። የልብሽን የምታውቂው አንቺ ነሽ፣ የውስጥሽን የምታውቂው አንቺ ነሽ። ሰው ወዶ ችግርን ያመጣል እንዴ? ሰው ወዶ መቸገር ይፈልጋል እንዴ? መለመን ይፈልጋል እንዴ? አይፈልግም እኮ። ግን ከዚህ ፈተና እግዚአብሔር ያድናችሁ፣ እናንተንም ይጠብቃችሁ ነው። እኛንም እግዚአብሔር በጎውን ነገር ያዘጋጅ ለሁላችንም አለ ለሰው ልጅ ለክፎች ልቦና ይስጥልን ነው የምንለው።
እና ስለዚህ በያላችሁበት ሰላማችሁ ብዝዝት ይበል። በቃ እዛው ቦታዬ ላይ መልሱኝ። Subscribe፣ like፣ share እዛው ቦታው
እያደረጋችሁ ወደ ቀደመ ክብሯ መልሷት እችን ሴትዮ።
እዛው ወንበሬ ላይ ቁጭ አድርጉኝ ነው የምለው። በቃ አለፈ አለፈ። ምንም ያው ንብረቴ ስለሆነ ነው። ይሄንንም ሌላ መኮራበት ስለሌለኝ በቃ ይሄ ነው። እና ስለዚህ ብዙ ነገር ነው አህዱ ያሰብኩት። እውነት በር ዘግቼ ብዙ ነገር ነው ያሰብኩት። ወጣ ወረኩኝ። በቃ እንደዚህ አድርጌ ብሄድ እዛም ደግሞ የባሰ እሳት ነው የሚጠብቀኝ ብዬ ነው። እና ለማን ብዬ ነው ብዬ ማለት እና አንዳንዶቹ እዚያ እኮ አሰራውም ወይ በቃ ከበፊትም የሆነ ነገር እላለሁ አሰሪም ቁጭ ከማለት እንደዚህ እንደዚህ ብዙ ነገር የምታወሩ ሰዎች ልቦና አይስጣቸውም ነው የምለው። ግን የኔን ሕይወት እንዳልላቸው ጥሩ አይደለም ማለት ነው። እና ግን ብታዩት ይቅርታ የምትሉበት ጊዜ ሊኖር ይችላል ማለት ነው። እና አንድ ሰው ሸክሙን ታታውቁት ምን ተሸክሙ እንደሚጓዝ ሳታውቁት ማለት ነው። እና በሰው መፍረድ ጥሩ አይደለም ነው የምለው። እና አትፍረዱ ይፈረድባችኋል ነው የምለው።
አትፍረዱ ይፈረዳል።
እና ስለዚህ እኔን ማጣት ያልፈለጋችሁ በአዳዲስ ነገር አሁን ስራዬንም ይዤው እመጣለሁ። እስቲ አበረታቱን ነው የምለው። እና ይኸው እሱም በወሬ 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 ብቻ ቀረ ማለት ነው ስራው። እና ስለዚህ በያላችሁበት ሰላማችሁ ብዝት ይበል።
እንወዳችኋለን፣ እናከብራችኋለን። ሰላም ሁኑ።
አሃዱንም እንደዛው አሳድጉት፣ ሰዓቱን ይሙላ እሱም ማለት ነው። ያው አዳዲስ ምርጥ ምርጥ ስራዎች ይዘን እንመጣለን። እነዛፍም ይመጣሉ ማለት ነው። እና ዛሬ እሷም ያው ስራ ላይ ነኝ ብላ ነው እመጣለሁ ምናምን ብላ ነበር ማለት ነው። እና ስለዚህ ሁላችንም በአዳዲስ ጥሩ ጥሩ ነገር ይዘን እንመጣለን። አሳድጉን፣ ከዛው ቦታው አድርጉኝ ነው የምለው። ቻው በቃ።